ሴትዮዋን አናግረን በጸባይ ተለማምጠን ለምነን የምትመልስልሽ ከሆነ የ6 ዓመት ደሞዝሽን እናስመልስልሻለን። ካልሆነም ያው አርፈሽ ሀገርሽ ትገቢያለሽ ነው። የተገረፍሽው፣ የተደበደብሽው፣ እስካሁን ድረስ 6 ዓመት ከ7 ወር በር የተዘጋብሽ፣ ሞራልሽ የተነካው ምንም አይነት ካሳ የለም። እሺ ለውድነሽ ምን
እና ውድነሽም እንደዛው ናት። እኔ እንደ አሁን ያሰቃዩዋታል፣ እባካችሁ ድረሱላት ብዬ ነው የተናገርኳቸው።
ውዴ፣ እኔ ያልኩሽ ኤምባሲ ለውድነሽ ምን እናደርግላታለን አሉሽ? እንዴት እናስለቅቃታለን አሉሽ ነው የኔ ጥያቄ።
አዎ፣ እነሱም ለውድነሽም እንደኔው ፈራንክ ነው፣ በጸባይ ነው እሷን የምናወጣት። እሷንም ፖሊስ ይዘን ሄደን ቤተሰብ ሰዎች ለመያዝ መፍትሄ የለንም። እንደ አንቺው ዝያራ ነው የመጣችው እሷ።
No, ውድነሽ እኮ ኢቃማ አላት አይደል?
ስለዛ
ውድነሽ እኮ ኢቃማ አላት አይደል?
አላውቅም። እኔ ምንም አይነት የማውቀው ነገር የለም። እኔ መምጣቷ ብቻ ነው የማውቀው። በዚያራ መምጣቷ ብቻ ነው የማውቀው።
ዙዙ፣ አሁን ልከሽልኛል ቁጥር?
ቁጥር ልኬልሻለሁ። ይሄ እቺ የውድነሽ ሴትዮ ቁጥር።
የውድነሽ ማዳም ናት ወይንስ
የውድነሽ ማዳም ስልክ?
የአልፊያ እ
የውድነሽ።
Okay፣ ኮዱን አላረግሽም። የኔ ወይኔ እጨምርበታለሁ ኮዱን።
እስቲ።
ሀቢባ አይስ አሁን አልፍያን እንትን አስወጫት እና አሁን ሴትዮዋ የምታዋሪ ነገር ከሆነ አሁን በዚህ መንገድ ማለት አልፊያ ታስወጫት አትለሽ።
እሺ፣ ይኸው እንዲህ እየፈራችሁ ነው መብታችሁ የምትነኩት። ቆይ እሺ፣ ምንድን ነው የሚፈራው? አገር መግባት ነው የሚፈራው? ምንድን ነው የሚፈራው? እኔ ከሳውዲ ወጥታችሁ ሀገራችሁ መግባት ምንድን ነው የሚያስፈራው? የ6 ዓመት ደሞዟን ተቀብላ ሀገሯ ብትገባስ ከሳ በህግ ለምንድን ነው
አልፍያ እኮ አሁን ሊሲባሲ ጀምራለች። ሀገር ለመግባት ሊሲባሲ ጀምራለች።
ደሞዟን ሳትቀበል ልትገባ ነው ሳትከስ?
እኮ ለዛ ብለን ነው አሁን ሊሲባሲ እስኪያልቅ ድረስ ባለው እንትን ትላለች። ለዛ ብላ ነው አሁን እንትን ያለችው። አሁን እሷ እዚህ ሀገር የመስራት ምንም ነገር ፍላጎቱም የላትም፣ ምንም ነገር የላትም ማለት ሀገር መግባት
ደሞዟን ሳትቀበል ወንድሜ፣ ደሞዟን ሳትቀበል፣ ክስ ሳትመሰርት፣ ፖሊስ ጣቢያ ሄዳ ፋይል ሳትከፍት ለምንድን ነው የምትወጣው? ሊሴፓሲውን ጀመረች። ለምን ሀገሯ ትገባለች? ክስ ሳትመሰርት፣ እድሏን ሳትሞክር።
ገና ጊዜ ይጨርስባታል። ገና አሁን ፓስፖርቷ እድሳታ ይጠብ እንትን የፓስፖርት እድሳቷ ገና 3 ወር ይጨርስባታል። ከዛ በኋላ ሊሲባሲ ምን እያለ ገና እስከ 5 ወር ይጨርስባታል።
6 ወር ይጨርሳል።
አዎ፣ ይጨርስባታል።
እሺ፣ 6 ወር የሚጨርስ ከሆነ አሁን እሷ ፖሊስ ጣቢያ ክስ ካልመሰረተች እንዴት ነው ደሞዟ የምታስመልሰው?
ከእሱንማ ተመስርተዋል እኮ፣ እንትን ተመስርተዋል። አሁን እንቅስቃሴ
አልተመሰረተም። ኤምባሲ አይደለም ክስ የሚመሰረተው፣ ፋይል የሚከፈተው ፖሊስ ጣቢያ ነው። ኤምባሲ backbone ይሆናል፣ support ያደርጋል፣ ከኋላ ከጀርባ support ያደርጋል እንጂ ኤምባሲ ውስጥ ክስ መመስረት አይቻልም። ክስ የሚመሰረተው ፖሊስ ጣቢያ ነው። ፋይል የሚከፈተው ፖሊስ ጣቢያ ነው። ኤምባሲ እናንተ power እንዲኖራችሁ፣ አቅም እንዲኖራችሁ ከጎናችሁ መቆም አለበት እንጂ ኤምባሲ ክስ አይመሰረትም። ኤምባሲ ወሬ ነው እንጂ ክስ የለም እዛ። ክስ ስትመሰርቱ ፖሊስ ጣቢያ ነው የሚልካችሁ። ኤምባሲ ራሱ ሄዳችሁ ፖሊስ ጣቢያ ክስ መስርቱ።
እሺ፣ ትክክል ነሽ። አሁን እንትን ፖሊስ ጣቢያ ላይ አሁን እነሱ በመሩትን መሰረት ነው የሚሄዱት። አሁን የውጭ ጉዳይ ሚኒስቴር ልከዋል። ወረቀቱ በላከ ወረቀት ነው ፖሊስም ጣቢያ የምትሄጂ። አሁን ሁሉንም መንገድ የተያያዘ ነው። አሁን የዚህ የጀመረው ጉዳዩንም የጀመረው ሰው ወረቀቱንም ይዞ ነው እንትን ፖሊስም ጣቢያም ልትሄድ የምትችለው። አሁን ውድነሽ ብትወጣ አብረው ይሄዱ ነበረ። አሁን ደግሞ የእኛ ደግሞ ፍርሃታችን ሴትዮዋ በጣም እያስፈራራች ነው። ውድነሽን የሆነ ነገር ታደርጋታለች ምናምን የሚለው ነገር ነው እኛ የያዝነው በውስጣችን እያዘናጋን ያለ።
እኔ ድምፅ ልሁናችሁ፣ ቪዲዮ ልስራ፣ ውድነሽ እንድትወጣ ሴትዮዋን ላናግራት።
ውድነሽ ከወጣች እኔ ምንም ያግደኝ ነገር የለም። ውድነሽ ከወጣች ለክሱንም ለምንም ነገር እኔ ምንም ያግደኝ ነገር የለም። አሁን ፍርሃታችን የሁላችንም ፍርሃት አሁን አልፍያ በዚህ በኩል እንቅስቃሴ ሁሉ ነገር ስታረግ ውድነሽን በዛ በኩል ሌላ ነገር ታረጋታለች። በጣም ነው የምትፎክረው ሴትዮ። ፍርሃታችን እዛች ጋር ነው የኛ።
እሺ፣ እኔ አሁን ሴትዮዋ ጋር ደውላለሁ፣ ግን ድምፁን ዘግቼ ነው የምደውለው ሴትዮዋ ጋር። በስልኬ ግን record አደርጋታለሁ ስደውልላት። Okay።
አይ፣ እንደዛ አድርጊያት።
Record አደርጋታለሁኝ። እንትን ግን ይሄንን እዘጋዋለሁ።
ማን ነው ስሟን ልትነግሪኝ ትችያለሽ ውዴ? የእንትን የውድነሽ
አሰሪዋ መሀ።
መሀ፣ እሺ። ቆይ application ኑ የ record ኡ active መሆኑን make sure ላርግ። አንዳንዴ active ሳይሆን ቀርቶ record ሳያደርግ እንዳይቀር።
Tap tap share አድርጉ guys፣ copy link አድርጉ።
ለፖሊስ ሄዳ ማስረጃህን አሳይና ሀቃችን ተሰጥቶን ሀገር ትላከን በሉ። እኔም እንደዛ ነው ያልኳቸው ሀዋዬ ሁዳዬ። እና ምን መሰለሽ፣ አሁን እነሱ የሚፈልጉት እንትና እንድትወጣ ነው። ውድነሽ እጇ ላይ ሆና እኛ ፋይል ብንከፍት ክስ ብንመሰርት ውድነሽን የሆነ ነገር ብታረጋት እስከናዳ በእልህ ነው። ስለዚህ የእሷን ህይወት risk ላይ መጣል አንፈልግም። መጀመሪያ ውድነሽ ከእሷ እጅ ትውጣና ከዛም በኋላ እኛ ምንም አንፈራም፣ ሀገር መግባትም አንፈራም፣ እስር ቤት ፖሊስ ጣቢያም ገብቶ ክስ መመስረቱንም እስር ቤት መግባቱንም አንፈራም ብለዋል። እኛ አሁን ድምፅ እንድንሆናቸው የሚፈልጉት ውድነሽ እንድትወጣና እንድትወጣ ብቻ ነው። ስለዚህ እኛ ድምፅ ሆነን ውድነሽ ከታገተችበት ቤት እንድትወጣ እናድርግ። ከዛ በኋላ ደግሞ እነሱ ተያይዘው እህት ወንድም፣ ሁሉም ተሰብስበው ፖሊስ ጣቢያ ሄደው ማስረጃቸውን ይዘው ይክሰሱ። ይሄ ቀልድ አይደለም። ሳውዲ መጣ ቀረ ደግሞ ለፍትህ ለሌለበት ሀገር ደግሞ ሴት ልጅ እየተደፈረች ፍትህ የማታገኝበት፣ ወንድ ልጅ እየተቀጠቀጠ ገላው ላይ ሰንበር እያለ ፍትህ የማያገኝበት ሀገር ምን ልትሆኑ ትሄዳላችሁ እናንተ ኢትዮጵያኖች?
ብዙም ገንዘብ በቃ እንደዚህ የ5 ወር ነው የ4 ወር ነው ገንዘብ የሰጡኝ። ሌላ የሰጡኝ ነገር የለም።
እሺ፣ ሴትዮዋ እንዴት ነበር የምታደርጋችሁ አንቺና ውድነሽን?
እኔ ሴትዮዋ ማለት ነው በጣም ነበረ የምታሰቃይ እናም በጣም ስልክም አልሰጥም ብላ ማለት ነው እቤት ነበር በቃ ብዙን ጊዜ የራሱ ምግብ ምናምን ማሰጠኝ ነው። እናም በጣም ነበረ የምታሰቃየኝ ለእኔም ውድነሽ ማለት ነው። እና መዳሟ በጣም ነው እንደዛም ሁሌም ነው የምትመታት፣ ሁሌም ነው የምታሰቃያት መዳሟ ማለት ነው። በጣም ነው የሚመቷት እሷ መዳሟ፣ የውድነሽን መዳም ማለት ነው። የኔውም እንደዛው ነው።
ምን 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 ስታረጊ ነበር የምትመታሽ?
እኔማ በቃ እንደዚህ በቃ አይመቹኝም። በቃ በጣም ነው ስራ የምታበዛብኝና ስራ ይበዛል። ከዛ የስራ እኔ አልችለው ምናምን ስላት በቃ በጣም ነው እንትን ትለኛለች። ለምንድን ነው አልሰራ የምትይ? በቃ መስራት አለብሽ ብላ ማለት ነው። ለስራ ብዛት ማለት ነው። ስራ በግዴታ መስራት አለብሽ ብላ ነው የምታሰቃየኝ።
እሺ፣ ማለት ቤተሰብ ጋር ስትደውይ ነበረ?
አረ አልደውልም፣ በጭራሽ አልደውልም። ጭራሽ አሁን በአንድ አመት አንዴ ብደውል ነው ቤተሰብ ጋር እናቴ ጋር ነው። እሱም በአረብኛ እሷ ያለችኝ ተናገሪ ያለችኝ እንጂ ሌላ መናገር አልችልም። እሷ ናት ይሄን ነገር በይና ተናገር ነው ብላኝ ነው የምትሰጠኝ እንጂ ስልክ እኔ የለኝም።
እና በአረብኛ ስትናገሪ እናትሽ አረብኛ ይችላሉ?
አይ እዛ ጠይቃ ነው የምችለው። እና እኔ በቃ አንዳንድ በአመት አንዴ ነው እንደዛ እና እናቴ ሁሌ ስደውል ስልክ ነው የምዘጋባት። በቃ በስንት አንዴ ከደወሉ ደግሞ በቃ እሱ አሁን ወንድምሽ ያውቃል እንትን አረብኛ እሱን ይነግራታል ምናምን ብላ ማለት ነው። እንደዛ እሷ በያለችኝ ነው የምናገረው። እሷም አሁን ውድነሽም እኔም እንደኔ ነው።
ደውለሽ ነው በ WhatsApp voice ነበር የምትልኪው ለእናትሽ?
እኔ WhatsApp ነው የማናግረው፣ ቀጥታም እንኳን አይሰጡኝም።
Voice ኡን እናትሽ አስተርጉማ ትስማው ብላ voice እንድታደርጊ።
በቃ እናቴ እንደዚህ ስታጨናንቃት ቤተሰብ ማለት ነው ሲያጨናንቋት ብቻ ነው በቃ አንድ ጊዜ ብቻ ነው መልስ ስጪ ብላኝ ማለት ነው። እኔ ደህና ነኝ በይ፣ እኔ ደህና ነኝ ምንም አልሆንኩም ስራ የማይበዛብኝ ምናምን ብለሽ ተናገሪ ትለኛለች። ከዛ እሷ ያለችኝ ነው በቃ የምናገራለሁ። ምንም ማድረግ አልችልም እዛኔ።
እሺ ታዲያ 6 ዓመት ሙሉ እንዴት አለፈ? እንዴት ወጥታችሁ አምልጣችሁ ፖሊስ ጋር ለመሄድ ለምን አሁን አንቺ ያው ውድነሽ
ምንም አይነት መፍትሄ አልነበረን።
አይ ለምን ከቤት
ምንም አይነት መፍትሄ አልነበረን። ለምን
ሌላ አዳምጪኝማ ውዴ፣ 6 ዓመት ሙሉ መቼም መዳም አንድ ቀን ከቤት ሳትወጣ አትቀርም አይደል? ወይ እናቷ ቤት ስትሄድ ወይ በሆነ አጋጣሚ አምልጠሽ ፖሊስ ጋር ለመሄድ ለምን አልሞከርሽም? 6 ዓመት ሙሉ።
እኔ አላውቅም፣ ያው እኔ አላውቅም ምንም አይነት መንገድም መሄድ ምንም አላውቅም። ደግሞ ስትወጣ ማለት በሩ ነው የምትቆልፈው። ምንም እኔም ደግሞ በቃ ስልክም በእጄ ምንም ነገር ስለሌለ የትም መሄድ አልችልም ነበረ። በቃ እሷ ስትወጣ ማለት ነው በሩ ነው የምትቆልፈው። እኔ ምንም መውጣት አልችልም ነበር በዛኔ።
እሺ እንቅልፍ ስትተኝ ነበር በስነ ስርዓት?
ኧረ እኔ ተኛለሁ እንደዚህ 6 ሰዓት ነው የምተኛው።
እሺ ምግብስ ምግብ ታገኝ ነበር? ምግብ ትሰጥሽ ነበር?
ምግብ ራሴ እነሱ ከወጡ ምናምን እንጂ እኔ እነሱ ካሉ ምናምን በደንብ አልበላም ምግብ የለም።
Okay ገላሽ ላይ ምናምን ምልክት አለ እስከ ዛሬ የገረፈችሽ? እንትን ወንድምሽ ሲነግረን ወንድምሽ ዙዙ ስትነግረኝ ነው ትገርፋችሁ ነበር። ሽንት ቤት አስገብታ ነበር የምትገርፍሽ?
አዎ እኔ በጣም ነው የተገረፍኩት እና በጣም ሽንት ቤት ራሱ ዘግተውብኝ ነበረ። እናም ፖሊስ እስከሚመጣ በቃ ከሽንት ቤትም እኔም በቃ አላወጣሽም ምናምን አሉኝ። በቃ እኔ ፖሊስ ይምጣና ከዚህ ሽንት ቤት አውጡኝ ምናምን ብያቸው ነበረ። በቃ እኔ ምን ብዬ አሉኝ። በቃ ፖሊስም አልወስድሽም ምንም በቃ ስራ ትሰሪያለሽ ብለው ማለት ነው ስራ ቦታ አስገቡኝ። በቃ ስራ ግዴታ ስራ መስራት ነው የምፈልገው፣ ካልሰራሽ እንገልሻለን አሉኝ። በቃ ምንም ማድረግ አልቻልኩም። እኔ ደግሞ መስራት ጀመርኩኝ።
ገላሽ ላይ ምልክት አለ የተገረፍሽበት ምናምን የወጣብሽ ሰንበር ምናምን ምልክት አለብሽ?
እኔ እንጃ አሁን ግን የጠፋ ይመስለኛል። በዛን ሰዓት ነበረ የተገረፍኩት።
አሁን ሴትዮዋ ከለቀቀችሽ አውጥታ ለጀማል ከሰጠችሽ ስንት ጊዜ ሆነሽ?
እኔ ካወጣችን ሴትዮዋ 15 ቀን መሰለኝ።
Okay ለምን ካወጣችሽ በኋላ ፖሊስ ጣቢያ ሄደሽ አላመለከትሽም? የደረሰብሽን ነገር
እኔ የዛኔ አሞኝ ነበር። ምንም ማድረግ አልችልም ነበረ። የዛን በምሽት አመጣችኝ እና በቃ ምንም አይነት መንቀሳቀስ አልቻልኩም። የዛኔ በቃ ዝም እስከ ይሻለኝ ብዬ ዝም አልኩኝ። በቃ ትናንትና ደግሞ ትንሽ ይሻለኝ ኤምባሲ ጋር ሄድኩኝ።
እሺ። እሺ።
በቃ ኤምባሲ ጋር ሄድኩኝና ያለውን ነገር ነገርኳቸው።
እሺ።
ከዛም በቃ እኛ አሁን አንቺ በእንትን በግዴታ እንትን ሳይሆን እነሱ አሁን ዚያራ ብለሽ መጥተሻል እንትን እንደፈለጉ ነው የሚጫወቱብሽ ዚያራ ብለሽ ከመጣሽ ብለው ማለት ነው ነገሩን። እኔም በቃ የዛኔ ምንም መጥፋት ነበረብሽ ምናምን አሉኝ። እኔ አልቻልኩም ብዬ ነገርኳቸው። በቃ እስኪ በጸባይ ምናምን
በ visit ስለመጣሽ ሰዎቹ እንደዚህ ያደረጉሽ በ visit ስለመጣሽ ነው፣ በህጋዊ መንገድ አይደለም የመጣሽው ነው አለኛ እያልሽ ያለሽው?
እኔ እንትን ኤምባሲ አለኝ አንቺ የመጣሽው እንትን ዚያራ ነው የመጣሽው። እኛ አሁን ሰዎች ለመያዝ ግዴታ አይደለም በጸባይ እንጂ እኛም ሰዎች ለመያዝ እንትን አንችልም ነው ያሉ።
እና እሺ፣ ስለዚህ ኤምባሲ የማይችሉ ከሆነ ለምን ፖሊስ ጣቢያ አልሄድሽም?
በቃ እኔ አልሄድኩም ፖሊስ ጣቢያ። እኔ ኤምባሲ ጋር ትላንትና ሄድኩኝና ያለውን ነገር ነገርኳቸው። በቃ ቁጥራቸው ስጪኝ ወይ አካባቢያቸው ንገርኝ አሉኝ፣ ነገርኳቸው። በቃ እኔ ፖሊስ ጋር አልሄድኩም ዛሬ።
አዎ እኮ ፖሊስ ጋር እኮ ብትሄጂ ለውድነሽም ትደርሽላታለሽ። እንደገና አንቺም 6 ዓመት የተከለከልሽውን ደሞዝ ፍትህ እንድታገኚ ማለት ነው። አረብኛ ትችያለሽ አይደል?
አዎ እችላለሁ አረብኛ።
አዎ ለምን